እሺ guys፣ ይሄ ከመጀመሪያው tutorial የቀጠለው የ data structure እና algorithm በ Java implementation tutorial ነው። ስለዚህ በመጀመሪያው tutorial insertion እና እንዴት data ን display እንደምናደርግ ነው ያሳየኋችሁ። ስለዚህ በአሁኑ tutorial ደግሞ እንዴት ዳታን ሪሙቭ እንደምናደርግ እና እንዴት search እንደምናደርግ ነው ማሳያችሁ። ስለዚህ እንቀጥል። በመጀመሪያው tutorial ላይ ሪሙቭ የሚባል method declare አድርገን ነበር፣ አልተጠቀምንበትም፣ define አላደረግነውም። ስለዚህ መጀመሪያው tutorial ላይ void ነበር ያልነው፣ boolean አድርጉት፣ ቀይሩት ወደ boolean void የነበረውን። እና ሪሙቭ ለማድረግ ምን ማድረግ አለብን? መጀመሪያ data ው ወይም tree ው፣ sorry፣ content ኡ empty ነው አይደለም የሚለውን check ማድረግ አለብን። ስለዚህ if head is equal to null፣ null ከሆነ empty ነው ማለት ነው። Empty ከሆነ ደግሞ return የሚያደርገው false ነው፣ ምክንያቱም ሪሙቭ አልተደረገም ማለት ነው። Return false። ስለዚህ feedback ለመስጠት ያህል system error፣ ምን አይነት error ነው ሊሆን የሚችለው? The list is already empty። ያው እንደዚህ አይነት error output ይሰጣል ማለት ነው። ስለዚህ ሪሙቭ አልሆነም ማለት ነው። List ኡ empty ከሆነ፣ already empty ከሆነ ምንም ሪሙቭ ልናደርግ አንችልም። ሁለተኛው ማየት ያለብን ነገር data ው actually አለ ወይስ የለም የሚለውን ነው። List ኡ content ኡ ካለ ግን data ው content ኡ ውስጥ ከሌለ ስቲል ሪሙቭ ማድረግ አንችልም። ስለዚህ እሱን check የምናደርገው እንዴት ነው? ከታች find የሚባል function ታያላችሁ፣ method ታያላችሁ፣ find የሚባል method። ስለዚህ ይሄ method ምንድነው የሚያደርገው? Data ን ከ call ከሚያደርገው function፣ call ከሚያደርገው method data ን ይቀበልና search አድርጎ return የሚያደርግልን reference ኡ ነው ማለት ነው። ስለዚህ እዚህ ጋር እንመጣና node፣ temporary node declare እናደርጋለን። Temp እንበለው፣ is equal to find፣ የምንፈልገው የትኛውን data ነው? ከ call ከተደረገው function የተቀበልነውን data ነው ማለት ነው እንደምታዩት። ስለዚህ አሁን check የምናደርገው data ው አለ ወይስ የለም የሚለው ነው። Data ው ካለ የ data ውን reference ነው የምናገኘው። Data ው ከሌለ ግን null reference ነው የምናገኘው። ስለዚህ ያንን check የምናደርገው if temp is equal to null፣ temp null ከሆነ ምንድነው ማለት ነው? Data ው አልተገኘም ማለት ነው። ስለዚህ return የምናደርገው false ነው። ስለዚህ feedback ለመስጠት ያህል system.out.println error፣ ምን አይነት error ነው ሊሆን የሚችለው? ፋይሉ ወይም data ው አልተገኘም የሚል ነው። Data is not found in the list። Alright, then ምንድነው የምናደርገው? Data ው ካልተገኘ ይሄ condition true ነው የሚሆነው data ው ካልተገኘ። ስለዚህ ፕሮግራማችን እዚህ ጋር ያበቃል ማለት ነው። ቀጣዩ condition check ማድረግ ያለብን ምንድነው? Data ው ከተገኘ፣ ማለትም እነዚህ ሁለቱ condition ኖች fail ከሆኑ data ው ካለ data ው ምን ያህል position ላይ ሊሆን ይችላል? Head ላይ ሊሆን ይችላል፣ ወይም ደግሞ tail ላይ ሊሆን ይችላል፣ ወይም ደግሞ መሀል ላይ ሊሆን ይችላል። ስለዚህ እነዚህን condition ኖች ለብቻ handle ማድረግ አለብን። የመጀመሪያው case data ው የተገኘው head ላይ ከሆነ፣ ስለዚህ temp ምን ላይ ነው ማለት ነው? Head ላይ ነው ማለት ነው። Head ላይ ከሆነ በቀላሉ ሪሙቭ ልናደርገው እንችላለን። ስለዚህ head ላይ ከሆነ ምንድነው የምናደርገው? Head is equal to head dot next ብለን ወደ ቀጣዩ data advance እናደርገዋለን። ስለዚህ head currently ካለው data ወደ ቀጣዩ data ይዞራል ማለት ነው። ቀጣዩ የነበረው data ደግሞ previous ኡ head ላይ ነበር point የሚያደርገው። ስለዚህ እሱን null ማድረግ መቻል አለብን። ስለዚህ head dot previous is equal to null በማድረግ disconnect እናደርገዋለን ከበፊቱ data። ስለዚህ Java ምን ያደርጋል? Garbage collection ስላለው data ውን ከ memory ላይ ያጠፋልናል ማለት ነው። ቀጣዩ stage ምንድን ነው? Return ማድረግ አለብን። ዳታው ሪሙቭ ተደርጓል በዚህ case። ስለዚህ return የምናደርገው true ነው የሚሆነው ማለት ነው። ቀጣዩ case ምን ሲሆን ነው? Temp tail ላይ ሲሆን፣ ለምሳሌ የተገኘው data tail ላይ ወይም መጨረሻ ላይ የገባው data ሊገኝ ይችላል። ስለዚህ tail ላይ ነው ማለት ነው። Tail ላይ ከሆነ ደግሞ ሪሙቭ የምናደርገው በሌላ መንገድ ነው። ምን እናደርጋለን? Tail ማለት የመጨረሻ data ነው። ስለዚህ previous ከነበረው የነበረው ወደ ነበረው ነው የሚመለሰው። እንደ head ኡ ሳይሆን head ኡ next ላይ ያለውን ነው። Tail ከሆነ ግን ወደ previous ኡ መመለስ ስላለበት tail dot previous፣ tail is equal to tail dot Previous በማለት ወደ በፊቱ data እንመልሰዋለን። በመቀጠል ምን እናደርጋለን? Previous ላይ የነበረው node ወደ tail ነበር point ሲያደርገን የነበረው። ስለዚህ አሁን tail ኡን ስላስወገድን ወዴት point ማድረግ አለበት? ወደ ባዶ ወይም null ወይም disconnect መሆን አለበት ማለት ነው። Tail dot next is equal to null ይሆናል ማለት ነው። ስለዚህ ዳታውን ሪሙቭ ስላደረግነው return የምናደርገው ምንድን ነው? True ነው መሆን ያለበት፣ ምክንያቱም ዳታው ሪሙቭ ሆኗል። ቀጣዩ የመጨረሻው case ምንድን ነው? Data ው መሀል ላይ ከሆነ፣ tail ላይም ካልሆነ head ላይም ካልሆነ ምንድን ነው የሚሆነው? ለየት ያለ step ያስፈልገዋል። መሀል ላይ ከሆነ ሁለት አጠገብና አጠገብ left እና right ያሉትን node ኦች መቀያየር አለብን። ማለትም መሀል ላይ ያለውን skip ማድረግ አለብን። እንዴት እናደርጋለን? Temp dot previous dot next ማለት አሁን ካለንበት node በፊት የነበረው node ሆኖ ቀጣዩ pointer ወደ ነው point ማድረግ ያለበት temp dot next ነው መሆን ያለበት፣ ወደ ቀጣዩ node ማለት ነው። Temp dot next dot previous ላይ ያለው pointer ደግሞ ወደ ነው point ማድረግ ያለበት? Temp dot previous ላይ መሆን አለበት ማለት ነው። ስለዚህ በዚህ case temp ላይ ያለው node ምን ይሆናል? Skipped ይሆናል። ስለዚህ Java automatically clear ያደርገዋል ማለት ነው። ስለዚህ ሪሙቭ ካደረግነው ደግሞ return ማድረግ ያለብን true ነው የሚሆነው። ሪሙቭ ፋንክሽንን ጨረስነው። አሁን የቀረን እንዴት search እናደርጋለን? ምክንያቱም ሪሙቭ የሚለው dependent ነው በ search function ኑ ላይ፣ እዚህ ጋር find በሚለው method ላይ dependent ነው። ያለዛ data ውን አናገኝም። ስለዚህ properly data ውን አግኝተን reference ኡን return ለማድረግ ይሄንን find የሚለው method እንጠቀማለን። ስለዚህ find ለማድረግ መጀመሪያ ነገር tree ው list ኡ empty ነው አይደለም የሚለውን check ማድረግ አለብን። If head is equal to null፣ head null ከሆነ tree empty ነው። ስለዚህ return null፣ null ን return እናደርጋለን። ምክንያቱም አልተገኘም ማለት ነው፣ ወይም ደግሞ list ኡ ባዶ ነው ማለት ነው። ከተገኘ data ማለትም list ኡ ባዶ ካልሆነ data ውን search እናደርጋለን። ስለዚህ temporary node ያስፈልገናል። Node temp is equal to search ማድረግ የምንጀምረው ወይ ከ head ነው ወይ ከ tail ነው። ስለዚህ ያው ከ head እንጀምር ስለሚቀል ከ head ብንጀምር ምን እናደርጋለን? ከ head ጀምረን tail እስከሚደርስ ድረስ iterate ማድረግ አለብን ማለት ነው data ውን እስከምናገኝ። ስለዚህ while temp is not equal to null፣ data ው ከማን ጋር እኩል ነው? Temp dot data ከእኛ ከምንፈልገው data ጋር እኩል በሚሆንበት case ነው return የምናደርገው። Sorry, assignment ነው። እኩል በሚሆንበት case return እናደርጋለን። Return የምናደርገው ምኑን ነው? Data ውን ሳይሆን node ኡን ነው፣ ማለትም reference ኡ ማለት ነው። ስለዚህ ይሄ condition ከተሟላ እዚህ ጋር return statement የሚለው ምኑን return ያደርግልናል? Data ው የሚገኝበትን position return ያደርግልናል። ካልሆነ ግን ወደ ቀጣዩ step advance ያደርጋል ማለት ነው። ስለዚህ ከዚህ loop ይሄ condition ን ትቶ ከዚህ loop control ከወጣ ምንድነው ማለት ነው? Data ው አልተገኘም ማለት ነው ይህ አባባል። ስለዚህ return null ነው still የምንለው፣ ምክንያቱም data ው ካልተገኘ null ን properly return ማድረግ መቻል አለብን። ስለዚህ ወደ main function ኣችን ጋር ስንመጣ main function ኣችን ላይ ሁለት case ብቻ ነው ያየነው ቅድም በመጀመሪያው tutorial ላይ ሁለት case አለ። አንደኛው insertion ነው፣ አንደኛው ደግሞ display ማድረግ ነው። ስለዚህ ሁለት ተጨማሪ case ኦችን እንጨምራለን። አንደኛው ሪሙቭ ማድረግ ነው። ፕሬስ 3 ቱ ሪሙቭ ዳታ፣ አንደኛው ደግሞ search ማድረግ ነው። Maybe search የሚለውን ባንጠቀመውም ችግር የለውም። ስለዚህ አንድ case ብቻ ብናይ ይሄኛውን ደግሞ ዜሮ ብናደርገው exit የሚያደርገውን function main ላይ መተን ሁለት case እንጨምራለን። አንድ case እንጨምራለን። ሪሙቭ የሚለውን ኬስ 3 ሪሙቭ ለማድረግ ከ user ኡ data ውን መቀበል አለበት። ስለዚህ System.out.println enter the data to be deleted። ስለዚህ data ው integer ስለሆነ በምንድን ነው የምንቀበለው? ቅድም declare ባደረግነው variable scan dot next integer እንቀበላለን። ስለዚህ ይሄን ዳታ ሪሙቭ ለማድረግ Boolean ነው ቅድም የሰራነው ሪሙቭ የሚለው function። ስለዚህ condition ኑ ማስገባት እንችላለን። ኢፍ ሪሙቭ ዳታ ሪተርን የሚያደርግልን true ከሆነ data ው delete ተደርጓል ማለት ነው። ስለዚህ System.out.println data is removed successfully እንላለን ማለት ነው። ካልሆነ ግን ዳታው ሪሙቭ አልሆነም የሚለውን feedback እዛው ፕሮግራሙ ላይ አይተናል። ስለዚህ ይህን break እናድርገውና run እናድርገው። Run ለማድረግ የፋይሉን ስም ያው tutorial 1 ላይ እንዳያችሁ የፋይሉን ስም ትጽፋላችሁ። አንድ error አለ። Sorry። እሺ፣ አንድ error አለ። Error ኡ ምንድን ነው? እዚህ ጋር function ኑን ለመጠቀም፣ method ኡን ለመጠቀም ግድ በ object ኡ አማካኝነት ነው call ማድረግ ያለብን። ስለዚህ list የሚለውን object ተጠቅመን call እናደርገዋለን። Hopefully አሁን error የሚኖር አይመስለኝም። ስለዚህ run እናድርገው። ስለዚህ run ስናደርግ Java linked የ class ኡን ስም ነው የምንጽፈው፣ linked list። ስለዚህ data ውን እናስገባ insert በሚለው function። እዚህ አንድ ቁጥርን ተጭነን ምን ያህል data ነው የምንፈልገው? ለምሳሌ ስድስት ቁጥሮችን ማስገባት ብንፈልግ ቁጥሮቹ 35፣ 45፣ 55፣ 65፣ 75 እና 85 ቢሆኑ በእነዚህ ላይ ነው operate የምናደርገው። መጀመሪያ ነገር display አድርገን እንያቸው ሁሉንም። እንደምታዩ display ያደርጋል። ስለዚህ አሁን ለምሳሌ 35 የሚገኘው head ላይ ነው። Head ላይ ያለውን ዳታ ሪሙቭ ማድረግ ፈለግኩ። ስለዚህ ሶስትን ፕሬስ አደረግና የምፈልገውን ቁጥር አስገባለሁ፣ 35። ስለዚህ ኮዱ ትክክል ከሆነ ሪሙቭ ማድረግ መቻል አለበት። ሪሙቭድ ሳክሰስፉሊ። ስለዚህ አሁን display ባደረገው 35 አይኖርም list ውስጥ ማለት ነው። ከ45 ይጀምራል። አሁን head ምን ላይ ያለው? 45 ላይ ነው። ለምሳሌ tail ላይ ያለ data ማጥፋት ብፈልግ ሶስትን እጫንና tail ላይ ያለውን data አስገባለሁ። ለምሳሌ 85። ስለዚህ tail ላይ ያለው data አሁንም ሪሙቭድ ሆኗል። ስለዚህ display ባረገው ሁለቱ data ዎች ተወግደው ያለው tail ላይ 75፣ head ላይ 45 ነው የሚሆነው ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ tutorial እንገናኝ። Subscribe ማድረግ እንዳትረሱ። ቻው።